ጤና ይስጥልን። እንዴት ሰነበታችሁ? ሀሌታ ተጓዥ ዘጋቢ የቴሌቪዥን ፕሮግራም በዛሬው መሰናዶ በላስታ ላሊበላ በደማቅ ስነ ስርዓት የሚከበረውን የአሸንድዬ በዓልን ያስቃኛችኋል። አብራችሁን ቆዩ። በሀገራችን ኢትዮጵያ በርካታ ጥንታዊ በዓላትና ስርዓቶች ይከናወናሉ። ከእነዚህም መካከል አንዳንዶቹ በዓለም የማይዳሰስ ቅርስነት እስከ መመዝገብ የደረሱ ናቸው። የነሐሴ ወር የክረምቱ ዝናብ እየቀለለ የሚሄድበት፣ ወንዞች ጥርት ብለው የሚፈሱበት፣ የአበቦች መፍካት፣ የአዝርዕት ማሸትና የአዲሱን ዓመት መዳረስ ምክንያት በማድረግ ዘመን መለወጫ 2 ሳምንት ሲቀረው ጀምሮ ከሚከበሩት ደማቅ ስነ ስርዓት ካላቸው በዓላት መካከል በላስታ ላሊበላ በተለይ ልጃገረዶች አዲሱን ዘመን በደስታና በሐሴት ለመቀበል በብሩህ ተስፋ ውስጥ ሆነው የሚያከብሩት የአሸንድዬ በዓል በዋነኝነት ይጠቀሳል። በዓሉ የፍልሰታ ለማርያም ጾም መጠናቀቅን ተከትሎ በሀገራችን የሰሜኑ ክፍል የተለያዩ አካባቢዎች በድምቀት ይከበራል። በዓሉ ምንም እንኳን ከጊዜ ብዛት ባህላዊ ይዘቱ ጎልቶ ቢታይም ሃይማኖታዊ መሰረት ያለው ነው።
ቀሲስ ሀብቱ ሞላ እባላለሁ። በሰሜን ወሎ ዞን ባህልና ቱሪዝም መምሪያ የቱሪስት መዳረሻ ልማት ባለሙያ ነኝ። አሸንድዬ በዓል ያው ሰፊ ታሪክ ያለው ታሪክ ነው። ባህልን ብዙ ጊዜ የሚሰራውና የሰው ልጅ ታሪክ ጋር ስናገናኘው ደግሞ የክርስትና ታሪክ ጋር የሚያያዝ ነው መነሻው። ከዛም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የነገረ ማርያም አስተምህሮ ማንጸባረቂያ ነው በቃ እና ሙሉ ሕይወት ያለው ነው። በጣም ብዙ ነገር የሚያካት፣ ብዙ ነገር የሚያቅፍ፣ ሁሉም ማህበረሰቡን በሙሉ የሚያንቀሳቅስ ስለሆነ ልዩ ተጽዕኖ ያለው የደስታ መፍጠሪያ በዓል ነው።
ላሊበላ ከተማ ነዋሪ ነኝ። ወይዘሮ ታለም አንዷለም እባላለሁ። ያው የዛሬው በዓል እንግዲህ የምናከብረው ያው ሃይማኖታዊ በዓል ነው። ያው ለብዙ ዓመት ሲከበር የኖረ ነው። ሲወርድ ሲዋረድ ከቤተሰቦቻችን የመጣ በመሆኑ እናከብረዋለን።
ዲያቆን ተካውቤ እባላለሁ። የቅዱስ ላሊበላ ደብር የሕዝብ ግንኙነት ክፍል ነኝ። እንግዲህ ይሄ በዓል አሸንድዬ በመባል ይታወቃል። አሸንድዬ ብዙ ጊዜ ሴት ልጆች ወይም ልጃገረዶች ራሳቸውን የሚገልጹበት፣ እርስ በርሳቸው የሚተዋወቁበት ባህላዊ ጨዋታ ነው። ነገር ግን ሃይማኖታዊ ትውፊት አለው።
የአሸንድዬ በዓል አመጣጥን በተመለከተ የተለያዩ ታሪካዊ፣ ባህላዊና የእምነት ጉዳዮች ይነሳሉ። ከክርስትና እምነት ጋር የሚያያይዙት መሰረቱ የድንግል ማርያም በዓለ ዕርገት እንደሆነ ይገልጻሉ።
መጀመሪያ አጀማመሩ እመቤታችን ቅድስት ድንግል ማርያም በ64 ዓመቷ ከዚህ ዓለም በሞት በተለየች ጊዜ ሐዋርያት እመቤታችን ቅድስት ድንግል ማርያምን ሊቀብሯት ይዘዋት ሲሄዱ አይሁድ የእመቤታችን የቅድስት ድንግል ማርያምን ስጋዋን ለማቃጠል አስበው ወደ ሐዋርያት ሲሄዱ እመቤታችን ቅድስት ድንግል ማርያምን መላእክት አሳርገዋት ነበር። ይዘዋት ሄደው ነበር፣ ወደ ገነት ይዘዋት ሄደው ነበር ማለት ነው። በዚህን ጊዜ አርጋለች። መላእክት እያመሰገኑ ክንፋቸውን እያማቱ እመቤታችን ቅድስት ድንግል ማርያምን አሳርገዋታል ማለት ነው። ታዲያ መላእክት እመቤታችን ቅድስት ድንግል ማርያምን ሲያሳርጓት ክንፋቸውን እያማቱ አንዱ መልአክ ከሌላው መልአክ ጋር ክንፋቸውን አገጣጥመው እመቤታችን ቅድስት ድንግል ማርያምን ወደ ሰማይ ያሳረጉባት የዛን ምሳሌ በማድረግ ሴቶች ልጃገረዶች ይህንን በዓል አሸንድዬ ከወገባቸው ላይ አስረው መላእክት ያመሰገኑበትን ምስጋና ልጃገረዶችም ያመሰግናሉ ማለት ነው። መጀመሪያ ልጃገረዶች ምስጋናውን የሚጀምሩት ከቤተ ክርስቲያን ነው። ከቤተ ክርስቲያን የሆነበት ምንጩ ቤተ ክርስቲያን መሆኑን ለማመላከት ነው። ይሄ የመጀመሪያውና የመጀመሪያው የእመቤታችን ቅድስት ድንግል ማርያም እርገቷ ወይም ቀብሯ ቤተ ክርስቲያን ውስጥ ስለነበረ ልጃገረዶችም የመጀመሪያውን ጨዋታ የጀመሩት ከቤተ ክርስቲያን ነው ማለት ነው።
የአሸንድዬ በዓል መጠሪያውን ያገኘው በክብረ በዓሉ ወቅት ልጃገረዶች በወገባቸው ላይ በሚያስሩት ረጅምና ስሩ ነጭ ሌላው አካሉ አረንጓዴ በሆነው ቅጠል ነው።
አሸንድዬ አሸንዳ ከሚባለው ቅጠል ወይም ከአሸንድዬ ቅጠል ጋር ስለሚያያዝ ተፈጥሮ ካበረከተችው የልምላሜ ወቅቱ ከሚያንጸባርቀው የክረምት ወቅት ከሚያሳየው እዛ ደስታ መፍጠሪያ ተደርጎ የተሰራ ነውና ስነ ፍጥረት ጋርም ስርዓት ያለው በዓል ነው በራሱና ከዛ አንጻር ስሙን ከዚህ አግኝቷል ማለት ነው።
በዓሉ ከ12 እስከ 20 ዓመት ዕድሜ ክልል ያሉ ልጃገረዶች በወገባቸው ላይ ቅጠሉን እንደ መቀነት አሸርጠው አደባባይ በመውጣትና በየቤቱ በመዞር በባህላዊ ውዝዋዜና ዜማ እየጨፈሩና እያዜሙ በዓሉን ያደምቃሉ፣ ያከብራሉ።
ከቤተ ክርስቲያን ምስጋና ስነ ስርዓቱ ካለቀ በኋላ ወደ የሰፈሩ በመግባት በቡድን በቡድን በመከፋፈል አንዱ ቡድን ከአንዱ ቡድን የተሻለ በመሆን አንድነትን የሚያጠናክር ስራ በመስራት በአንድ ላይ በየእድሜ ክልላቸው ማለት ነው። ህፃናቶቹ ከህፃናት ጋራ፣ አዋቂ ልጃገረዶች ከአዋቂ ልጃገረዶች ጋራ በመሆን ከሰፈር ሰፈር እየተዘዋወሩ አሸንድዬና ሶለልን ይዘፍናሉ። በእኛ አካባቢ አሸንድዬ ነው የሚባለው። ይህም ከሰፈር ሰፈር በመጫወት ሙሉ ዜማውን ያው ረዝም ነው ስንኙ እያንዳንዱ የምስጋናም አለው። አንዱን ከአንዱ ደግሞ የማበረታቻ ስነ ቃልም አለው። ይህም በማለት ያወድሷቸዋል ከሰፈር ሰፈር በመዘዋወር ማለት ነው። ይህም አንደኛው ቡድን ከአንደኛው ቡድን በመጨረሻ ሲያልቅ ማለት ነው የሄዱበት ቦታ ወይም የሄዱበት ቤት የቤቱ ባለቤት ወይም አባወራ ወይም ማወራ ሊሆኑ ይችላሉ። ምስጋና በማቅረብ ልጆቹ ሲጨርሱ ወይም ተጫውተው ሲያበቃ ምርቃን ይሰጣሉ። ቃል የሚገቡት ነገር አለ። እንግዲህ ያው የቃሉ አገባብ ይለያያል። ግማሹ በብር ይሆናል፣ ግማሹ በዳቦ ይሆናል፣ ግማሹ በገንዘብ ይሆናል። ይህን ቃል ካስገቡ በኋላ በእልልታ በደስታ እየጨፈሩ በማጠቃለል ያው እየጨፈሩ ይወጣሉ ከሰፈር ማለት ነው።
ተባረኩ፣ ብሩክ ሁኑ፣ ተባረኩልኝ፣ ከፍ ያርጋችሁ፣ ከፍ ያለ እንጀራ ይስጣችሁ።
ከሕፃን እስከ አዋቂ የበዓሉ መገለጫ በሆኑ አልባሳትና ማጋጌጫዎች የሚታዩበትም ነው። በተለይ ወጣት ሴቶች የበዓሉ መገለጫ በሆኑት አልባሶ፣ ድርብ፣ ጋሜ፣ ቁንጮ፣ ሳዱላና ቅርድድ በሚባሉ የፀጉር አሰራር አምረው ህንቆ፣ አልቦ፣ ድሪ፣ ጉትቻ፣ ማርዳ፣ መስቀል ጌጣጌጣቸው ደምቀውና ጥልፍ ቀሚስ፣ ሽፎንና ጀርሲ ለብሰው ሲታዩ ዓይንን ይማርካል፣ ቀልብን ይስባል።
ሰባሰቡት ያው ቅድም እንደነገርኩ በእድሜ ክልላቸው ነው። ህፃናቶቹ በህፃንነት እድሜ ባሉት በአቻዎቻቸው፣ አዋቂ ልጃገረዶቹ ደግሞ በዛው በእድሜ ክልላቸው፣ ከሰፈር ደግሞ ከተለያየ ሰፈርም ሊሆን ይችላል በአቅራቢያው ባለው ማለት ነው። ሲሰባሰቡ ያው ቅድም በነገርኩ አግባብ ሃይማኖታዊ እንትን አለው። ያለባበስ ያጊያጌጥ የኛም ባህል የሚጠቅስ ላስታ የላስታን ባህል የላስታን አልባሳት ከመስቀሉ ከድሪው ከሁሉም ነገር እንደ እድሜያቸው ነው የሚለበሰው። እንደ እድሜያቸው ስለምንድነው ህፃናቶቹ የፀጉር ስራቸው ጋሜ ነው። ምናልባት ከነዚያ ያነሱ ህፃናት ካሉ ቃሪሳ የሚባል አለ ገና መጀመሪያ ላይ የሚሰሩት። ከዛ በኋላ እያደገ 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 ጋሜ እየሆነ ይሄዳል። ከዛ ልጆቹ የታጩ ሊሆን ይችላሉ፣ ያልታጩ ሊሆን ይችላሉ። ህፃናት መካከለኛ እድሜ ላይ ያሉት እነሱ ጋሜና ቁንጮ ይሰራሉ። ቅድም እንዳያቸው ማለት ነው። በዚህ የሆነ ሰርዴታ ይሰሩበትና ይሄ አንድ አራት አምስት ተደርጎ መሀሏ ደግሞ የሆነች የተሰራ ጋሜና ቁንጮ ይባላል። ከዛ በኋላ እያደጉ ሲሄዱ ወይም ደግሞ ታጭተውም ሊሆን ይችላል። በመካከልም ያው ልጅም ሆኖ ያገቡ ሲሆኑ ደፈኔ ሆኖ የሚሰሩ ስራ አለ። አፈሳሶ የሚባል ስሬት አለ። ጎበዝና ቆንጆ የሚባል አለ።
አሳስር የሚባል አለ። የስሬቱ አይነት ይለያያል። ልጆቹ ከልጅነታቸው እያደጉ ሲሄዱ ማለት ነው። ስለዚህ የአካባቢያችን ባህል ስሬቱ የተለያየ ነው። በዚህ መልክ ቅድም አይታቸዋል። በዛ አይነት ነው ስሬቱ የሚሰሩት። የዚህ የአጊያጌጣቸው ደግሞ ህፃናቶቹ አይተው ከሆነ ድባ ነው። ህፃናቶቹ ከታች ያሉት ድባ፣ መስቀል ባጭሯ ትንሿን ማለት ነው። ይሄ አሁን ለምሳሌ እኔ መካከለኛ ነው። የልጆቹ ግን ትንሿ አለች እዚች ድረስ የምትታሰር፣ ከዛ ድባ ያደርጋሉ። ከዛ በኋላ ደግሞ መካከለኞች ቁርጥ ያደርጋሉ። ማርዳ ቁርጥ ያን የምታሰረው በዚህ በኩል ተደርጎ በዚህ ነው የታጨች መሆኗን ያስታውቃል። ትፍትፍ ነው የሚለብሱት። ትፍትፍ ማለት ሙሉ ጨርቁ እንዳለ ተሰርቶ ከኋላው በክር ያጌጠው ጨርቅ ማለት ነው እና የባህል ልብስ ሆኖ ማለት ነው። በዛ መልክ ይለብሳሉ። መካከለኞቹ ልጆች ደግሞ ቅድም ያየሃቸው ልብስ አለ። ሲሶ የሚባል አለ። ሲሶ የሚባል አለ። ጥልፍ ነው። ይሄም ጥልፍ ነው። ይሄም ጥልፍ ነው። በዛ ይለብሳሉ። ከዛ ከፍ ያሉት ደግሞ ትልልቆቹ ሰዎች ደግሞ አራት ወርድ የሚባል አለ። ትልቅ ከዛ በመጠኑም ከፍ ያለ ይሆናል። ስፌቱም ሰሌን የሚባል ስፌት አለ። በተለያየ አጋጌጥ የተጌጠ ጥልፍ ቀሚስ ያንን ይለብሳሉ። የጆሮ ጉትቻው አብዛኛውን ብዙ አይነት ዲዛይን አለው። አብዛኛው ግን ያው በዓሉ ከእምነት ጋር የተያያዘ ስለሆነ በመስቀል ቅርጽ ያለው ከዚህም ከዚህም ያለው ጋራ ቢያንስ ቢያንስ አንድ አይነት እንዲሆን ተደርጎ ይሰራል። ሲለብሱም ከሶስቱም ህፃናቶቹም፣ አዋቂ ልጃገረዶቹም፣ ትልልቆቹም ግን አንድ መስቀል ከዚህ ጋር ትንሿን፣ መካከለኛዋ ከዚህ መካከል ላይ፣ ይሄ የምታየው ትልቁ ከዚህ ድሪ በትልቁም በልጃገረዶቹ አዋቂዎቹም ላይ ይሄ ድሪ ይደረጋል ማለት ነው። ድኮት ይሄ የምታየው ነው፣ የብር ድኮት። ይሄ ደግሞ መጠኑም ይለያያል። በህፃናቶቹም አዋቂ ሴቶቹም ላይ ትልልቆቹም ላይ ያው በመጠንና በአይነት በስራውም በፈርጥ የተሰራለ በልሙጥ የተደረጋለ ይሄ ይሰራል። ይሄን ያደርጋሉ ማለት ይሄ ድኮት ነው የሚባለው ማለት ነው። እና አብዛኛውን የኛ ባህል መገለጫ አለባበሶቹም እነዚህ ናቸው።
የኔ ሹርባ ይባላል። እንዝርቱ ይሄ ያው የእናቶቻችን ይሄን ቀሚሱን በሙሉ እዚህ የተፈተለ ውጤት ነው። ይሄ እየተፈተለ ነው። ይሄ ይፈተላል፣ የሚፈተልበት ነው። እንዝርቱ ምልክቱ ቀሚሱን የሚፈተልበት ድንግል ማርያም ሐርና ወርቅ እያስማማ እየፈተለችበት ምልክት ነው። ይሄ ማተቡ ማተብና ድሪው የተዳረ ይልኝ ነው። መስቀሉም እንደዚያው ነው። ይቺ የተዳረ ይልይ ሰንሰለት ድሪ ትደበልቅ ይሄን ትደበልቅበታለች። አመዳሯ በፊት ይሄ ነው የሚሆነው። አሁን ስለተዳረ እየተደብልቋል። ይሄ ሁለት መስቀል፣ ይሄ ጌጥ የጆሮ ጌጡ ይሄን ይመስላል። ይሄ አፍሳሶ የሚባል ይሄ እንዲህ ብሎ ይሄ ላውን እንደ ጋሜና እንደ ቁንጮ የሚሆን ነው። ይች ገና ያልተዳረ ይህ ቁርጡ ያልተዳረው ምልክት ነው። ይህ እንዲዳመቅ ሀናቷ ያለውን ስላረገችበት ነው። እኒህ መስቀሎቹ ያለመዳሯ ምልክት ናቸው። ይቺ ውቅራቷም እንግዲህ የምንዋብበት የላስታ ቆንጆ የምትዋብበትና የጆሮ ጌጧ ይቺ መስቀሏ መስቀል ሁና የተወቀረችው የድንግል ማርያም የመስቀላችን ምልክት ነው። ይሄ ጥልፉ የጎበዝና ቆንጆ ይባላል። ስሬቱ ጎበዝና ቆንጆ ያስባለው ጎበዝና ቆንጆ አሁን ተድረው ምላሽ የሚመጡበት ቆንጆዋ አሸንድዬ ስትል ጎበዙ ሊያይ የሚመጣበት የጎበዝና የቆንጆ የወጣት የጨዋታ ምልክት ማለት ነው። ይቺ የተዳረይ ሙሽራ ናት። ድሪና ማተብ ነው ያሰረው። ይሄ መስቀሉም ትልቅ ነው። ይቺ ትንሽ ናት። ይቺ የጆሮ ጌጥ ናት። ይሄ ግጫ ይባላል። ግጫ የሚባል ስሬት ነው። የግጫ መስቀለኛ ይሄ እንዲህ ያለውና ይሄ እንዲህ ያለው የግጫ መስቀለኛ ድኮታቸው ነው እንደዚህ ነው። ይህ የተዳረ የሙሽራ ምልክት ነው። ሶስት መስቀል አለው። የጉትቻው ምን በመስቀለኛ ነው። በዓሉ የመስቀለኛ ባህል ስለሆነ የድንግል ማርያም መገለጫ ስለሆነ ሁሉ የተዋበበት ነው። ይሄ አንድ ግራ ስሬትን ይመለከታል። ይህ ትንሽና ትልቅ መስቀል የማርዳ ምልክት ናት። ማርዳ የሚባል ቀደም ባለው በሀይና ሀይ አቁርጡ የሚደረግ ማርዳ የማርዳ ምልክት ናት። እቺ የጆሮ ጌጧም እንደዚያው ናት። ይሄ የጋሜና ቁንጮ ምልክት ነው። ጋሜና ቁንጮ የምንለው ህፃናት ፊት ይሄ ይከረከም ቆየ። አሁን የጋሜና ቁንጮ ምልክት ነው።
የአሸንድዬ በዓል ወጣት ሴቶች በልዕልና የሚታዩበት፣ በነፃነት ነግሰው የሚጫወቱበትም ነው።
ሴቶች ልጃገረዶች ራሳቸውን መግለጽ እንዲችሉ ይሆናሉ ማለት ነው። ያ ማለት በዚህ በዘፈኑ ወቅት በሚገጥሙበት ግጥም እንዴት መግለጽ እንዳለባቸው፣ እንዴት መግጠም እንዳለባቸው፣ እንዴት ጓደኞቻቸውን መተቸትም ማመስገንም እንደሚችሉ ይማሩበታል ማለት ነው። አንደኛው ስነ ግጥምንም ይማሩበታል ማለት ነው እና ብዙ ጥቅም አለው። ራሳቸውን ከመግለጽ እውቀት ከመስጠት በዘለለ ደስታንም ይፈጥራል ማለት ነው። ደስታን ይፈጥራል። በራሳቸው መተማመንንም ሊፈጥር ይችላል። አንዲት ሴት ተነስታ ከቤት ወጥታ ራሷን መግለጽ ከቻለች በውስጧ የሚሰማት ነገር ኃይል አለ ማለት ነው። ራሷን መግለጽ ከቻለች በውስጧ ደስታ ካለ አምራች ኃይል ልትሆን ትችላለች።
በአሸንድዬ ልጃገረዶች በየሰፈራቸው በቡድን በቡድን ተከፋፍለው ቤት ለቤት እየዞሩ በጭፈራ፣ በዘፈን፣ በውዳሴ ሰውን እያወደሱ ለተወሰኑ ቀናት ገንዘብ ከሰበሰቡ በኋላ ባህላዊ ዘፈን እየዘፈኑ ድግሳቸውን የሚበሉበት የሚቦርቁበት ባህል ነው።
መጨረሻ ያው በተሰጠው ብር የመስቀል ነው ድግስ የሚደገሰው። ወንዶችም በዛ ሰዓት ሆያ ሆዬ ስለሚሉ በጋራ ከሆያ ሆዬዎቹ ጋር በማቀላቀል ድግሳቸውን ይደግሳሉ። በጋራ ሰብሰብ ብሎ በዓሉን ያከብራሉ።
ያገኙትን ገንዘብ ደግሰው ህብረተሰቡን ነው ጠርተው የሚያበሉት ልጃገረዶቹ ማለት ነው። ይሄ ሌላ ጥቅም አለው። አንደኛ በተለያየ ነገር የማይገናኙ ሴት ልጃገረዶችን የማገናኘት ኃይል አለው ማለት ነው። የማይተዋወቁ በአንድ ላይ የማይውሉ ልጃገረዶችን መስተጋብርነት አለው ማለት ነው።
ከጥምቀት ይልቅ ልጃገረዶች አምረውና ሸብርቀው ለሚታዩበት አሸንድዬ በዓል የነሐሴ ወር ሲገባ ጀምረው ልጃገረዶች እርስ በርስ እየተገናኙ በየዕድሜ እርከናቸው ከአቻዎቻቸው ጋር ቡድን መስርተው ቀኑ እስኪደርስ ድረስ በጉጉት ነው የሚጠብቁት። ልጃገረዶቹ ለአሸንድዬ በዓል በወገባቸው የሚያስሩት የተጎነጎነው ቅጠል በበጋ ወራት የማይገኝ ሲሆን የክረምቱን ዝናብ ተከትሎ በመብቀል በአሸንድዬ ወቅት ለበዓሉ መድረሱ በራሱ አስገራሚ ያደርገዋል።
ባህላዊ ስርዓቱ እንግዲህ ካለባበስ፣ አጠቃላይ ከውበት አያያዝ፣ ከንጽህና ጥበቃ፣ መንፈስን አድሶ ሌላ ደግሞ ለሌላ ሰውም ደስታ በማንጸባረቅ ሌላ ሰውን ደስተኛ በማድረግ ላይ የሚመሰረት ስለሆነ ልዩ ጥንቃቄ፣ ልዩ ዝግጅት ነው የሚታቀድበት እና ይህን እንግዲህ በተለይ ልጃገረዶች ከበዓሉ ተምሳሌታዊ ታሪካዊ መነሻ ጋር አያይዘው በተለየ መልኩ እነሱ ጋር ያጠነጥናል። ስለዚህ ነሐሴ 16 ላይ በዚህ መልኩ በዚህ ሁኔታ ለመገኘት ቀድሞ የሚሰራ አካልና መንፈስ ላይ ማንነት ላይ የሚሰራ የቤት ስራ ነው። ያ ተሰርቶ መጥቶ ነው እዚህ አሁን ዛሬ ያየነው ድባብ። እያንዳንዱ በቃ የደስታ ምንጭ ሆኖ ለሌላውም የደስታ ምንጭ ሆኖ።
በአሸንድዬ ልጃገረዶች ወደሚያወድሱት ቤት ሲገቡ በህብረት ያዜማሉ። አሸንዳዬ ወፌላላ እያሉ ይዘፍናሉ። ስጦታቸውን እስኪቀበሉ ድረስም የተለያዩ የውዳሴ ስንኞችን እየቋጠሩ ይጫወታሉ። ልጃገረዶቹ የአሸንድዬ ቅጠሉን በወገባቸው አስረው ሶለል እያሉ ሲያሾሩት የክንፍ ቅርጽ ስለሚሰራ መላእክት ድንግል ማርያምን በክንፋቸው እያሸበሸቡ ከሸኙበትና ነሐሴ 16 ከሚከበረው በዓል ጋር ይገናኛል ተብሎም ይታመናል። የአሸንድዬ በዓል ከቅርብ ዓመታት ወዲህ በተሰጠው ልዩ ትኩረት ህዝባዊ የሆነና በድምቀትም እየተከበረ የመጣበት ሁኔታም ይስተዋላል። በዓሉ የነፃነት፣ የእኩልነትና የአንድነት ማሳያ ተደርጎ የሚታይ ሲሆን በውስጡም ብዙ ያልተጻፉና ያልተነገሩ ባህሎችና እሴት እንዳሉት፣ ይህም ከትውልድ ወደ ትውልድ እየተሸጋገረ ዛሬ ላይ የደረሰ ጥንታዊና ትውፊታዊ በዓል እንደሆነም ይነገራል።
አንድ ወቅት ላይ ብዙ ጦርነት፣ ብዙ ወረራ፣ ብዙ ነገር መከራ አልፎበት ያን ሁሉ አሸንፎ አልሞትም ብሎ እዚህ የደረሰ በዓል ነው። በቃ አልሞት ባይ ማለት ነው። በቃ የሚገርም ይሄ ምን ያክል እኛ ላይ አባቶቻችን እናቶቻችን እንደሰሩ ነው የሚያሳየውና በቃ ዝም ብሎ natural የሆነ choreography ያለው ነው። አጠቃላይ ሁሉም ስለሆነ setting ያስባል እና ያ ደግሞ እየተወረሰ የመጣ ነው። እኛ የሆነ ሜካፕ የጨመርንበት ነገር ራሱ አይኖርም እና ይሄ በጣም ጥንቃቄ ያላቸው ጠበብት መነሻዎች እንደነበሩን ያሳያል።
የተከበራችሁ ተመልካቾች፣ በላስታ ላሊበላ በድምቀት የሚከበረውን የአሸንድዬ በዓልን የቃኘንበት የዛሬ የሀሌታ ተጓዥ ዘጋቢ የቴሌቪዥን ፕሮግራም እዚህ ላይ አበቃ። አብራችሁን ስለነበራችሁ እናመሰግናለን። የሳምንት ሰው ይበለን።